ኤሌክትሪክ አቅርቦትን በተመለከተ እንግዲህ እዛ ላይ ለማለት ያሰብኩት ምንድን ነው፣ ለ20 30 ዓመታት 370 ሜጋዋት በቂያችን ነበር። የኃይል እጥረት የሚባል ነገር አያጋጥመንም ነበር። ምክንያቱም ኢኮኖሚያችን የሚያድገው 1%፣ አንድ ጊዜ ወረድ ይላል ወደ 0፣ አንድ ጊዜ ከፍ ይላል ወደ 2፣ በ1% ዙሪያ ነበር የሚሽከረከረው። በዚህ ሁኔታ ላይ ሆነን 180 ሜጋዋት እንጨምር ብለን ልመና ወደ ዓለም ባንክ ሄድን። ግልገል ግቤ 1 ሲሰራ፣ ግልገል ግቤ 1 ሲሰራ ያጋጠመን ትልቁ ችግር የዓለም ባንክ ምንድን ነው? ምን ልታደርጉት ነው? 180 ሜጋዋት የት ልታስገቡት ነው ብለው ነው የጠየቁን። ልትጠቀሙበት አትችሉም። ይሄ white elephant project ነው። ሰርታችሁ ሰርታችሁ ኤሌክትሪኩን አመንጭታችሁ ልትጠቀሙበት የማትችሉት 180 ሜጋዋት በ30ና ምናምን ዓመት የገነባችሁትን 50% በአንድ ጊዜ እንጨምር ማለት ምን አይነት ጅልነት ነው ነው ያሉ። እንደምንም consultant ኡን በማባበል ምን በማለት ምናልባት በ10 ዓመት ሊያልቅ ይችላል፣ demand ሊጨምር ይችላል፣ ምን ምን ተብሎ ግልገል ግቤ 1 ተሰራ። ግልገል ግቤ 1 እንደምንም ተንገራግጨን ከሰራን በኋላ በዚሁ መልኩ መሄድ እንደማይቻል ለእኛ ግልጽ ሆነ። እነ ዓለም ባንክ እነ ምናምን በ consultant የተጠና ጥናት አስጠንተን አሳምነን ኢኮኖሚያችን ሊያድግ በሚችለው ፍጥነት electricity ማመንጨት እንደማንችል ግልጽ ነው የነበረው። ስለዚህ ወዲያው ግልገል ግቤ 2 ስራ ስንጀምር ወዲያው ነው የጀመርነው። 180 አያስፈልጋችሁም እያለ World Bank እየተንጫጫ ባለበት 460 ሜጋዋት የሚያመነጭ ግድብ ወዲያው ነው የጀመርነው። እዛው ስንጀምር ዓለም ባንክ እንደማያበድርን ግልጽ ነው። ምክንያቱም እብደት ነው። እንኳን 460፣ 180 የማያስፈልገን። ስለዚህ ሊያበድሩ የሚችሉ፣ ገንዘብ አፈላልገው ሊያመጡ የሚችሉ ኮንትራክተሮች ፈልገን፣ ሊያበድሩ የሚችሉ መንግስታት ፈልገን፣ የተቀረውን ደግሞ ከዚህም ከዛም ከራሳችን ገንዘብ እየላጨን የምናስቀራትን ተጠቅመን እንሰራለን ብለን የገባን። በተመሳሳይ መልኩ ተከዜ ግድብ ስንሰራ በዓለም ባንክ ምንም ርቀት ልንሄድ እንደማንችል ግልጽ ነው የነበረው። ስለዚህ ፕሮጀክት ገንዘብ ይዘው ሊመጡ የሚችሉ ኩባንያዎች አፈላልገን፣ የተወሰነ ብድር ሊሰጡን የሚችሉትንም ወስደን፣ እንደዚሁ በራሳችን የምንሸፍነውን ያህል እየሸፈንን፣ እሱ ብቻ እንደማይበቃ አውቀን ግልገል ግቤ 3ም ማነው ጣና በለስም እንደዚሁ ስራ ነው የጀመርነው። እሱ ብቻ እንደማይበቃ አውቀን የፊንጫ ሁለተኛው ክፍልም ለመስራት ነው የሞከርነው። እሱ ብቻ እንደማይበቃ አውቀን 1800 ሜጋዋት የሚያመነጭ ግልገል ግቤ 3 ለመስራት ነው የሞከርነው። እነዚህን ነገሮች ለመስራት በምንሞክርበት ወቅት በተከታታይ ያጋጠመን እንቅፋት አለ። አንደኛው እንቅፋት ይሄ የፖለቲካ ስራ ነው። ያን ሁሉ electricity አመንጭቶ መጠቀም ይቻላል ተብሎ ሊታሰብ ስለሚችል ሳይሆን ግድብ ሰራን ለማለት ያህል፣ ትልልቅ ህንጻ ሰራን፣ ትልልቅ ነገር ሰራን ለማለት ያህል እየሰሩ ያሉት የፖለቲካ ጨዋታ ነው የሚል ነው። ከሁሉም አቅጣጫ ደግ አረጋችሁ የሚለን ምናልባት አልፎ አልፎ አርሶ አደሩ ካልሆነ በስተቀር ደግ አረጋችሁ፣ ይህን ያህል ገንዘብ በዚህ ጉዳይ ላይ invest ማድረጋችሁ ትክክል ነው ያለን ሰው አልነበረም።